ለምን ይህን ፕሮግራም የሚከታተሉት እንግዲህ እነዚህም ተማሪዎች በሕይወት ካሉ ሊያስታውሱ ይችላሉና በዛ ጉዷን ተስማ ብዬ ነው።
ሊያውቋቸው ይችላሉ። እና እንደዚህ አይነት ህይወት ነበረ ምንኖር የነበረው። እና ተገናኘን፣ በአካል ተገናኘን። ያቺ ምሽት አትረሳኝም በህይወቴ ማለት ነው። እዛ ተጨባበጥን። ደህና ነህ? ደህና። ደህና ነሽ? ደህና። ደህና ነህ? ደህና። እነዚህ ናቸው መልሶቹ። እጃችን ላብ በላብ ሆነ። ደነገጥኩኝ። ይወዳታል አልኩት። የኔን የመውደድ ልክ ካወቀው ታውቀዋለህ። በጣም ነው የምወዳት። እሱ ግን ይወዳታል። የእነሱን ሰፈር አቋርጫለን የምሄደው፣ እሷ እየጠበቀችኝ ነበር። ስጠራኝ ignore አድርጌ ወደ ቤት። የምትገርም ልጅ ነች ልጅቷና ወንድሞቿን ልክ እንደዚሁ የቤተሰብ ታላቅ ስለነበረች እዛ ሆና ትልልቅ ነገሮች ላይ እንዲውሉ አደረገች። አረብኛ በጣም ትችላለች። የነበረችው ደግሞ royal family ውስጥ አይነት ነገር ነበረና ወንድሞቿንም አሪፍ ደረጃ ላይ እንዲደርሱ አደረገች። ጥሩ ኑሮ እንዲኖሩ ቤተሰቦቿን ለወጠች በትልቅ ምናምን ምናምን እና ለእኔ መኖር ልጀምር ብላ መጣች።
ሰላም ጤና ይስጥልኝ። የኤልኩ ሚዲያ ፕሮግራም ተመልካቾቻችን፣ ይህ አቡ ቪዲዮ ፕሮዳክሽን ከሳሚ ተቀበል ጋር ጨዋታ የተሰኘ ፕሮግራማችን ነው። በዛሬው ዝግጅታችን አርቲስት ካሌብን ይዘንላችሁ ቀርበናል። በዚህ ቆይታ አርቲስት ካሌብ የልጅነት ጊዜውን፣ የልጅነት የፍቅር ሕይወቱንና በተለይ በአረብ ሀገር ስላሉ እህቶቻችን ከሳሚ ተቀበል ጋር በሰፊው ይጨዋወታሉ። በፕሮግራማችን እንደምትደሰቱ ተስፋ አደርጋለሁ። ፕሮግራሙን የምመራላችሁ እኔ ውዲት ገብሩ ነኝ። መልካም ቆይታ።
ካሌብዬ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንግዲህ ከአቡ ፕሮዳክሽን ጋር ሳሚ ተቀበል ጨዋታ ላይ በመገኘት እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንዴት ነህ? ሁሉ ሰላም?
እግዚአብሔር ይመስገን።
እሺ እንግዲህ ወደ ጨዋታችን ስንገባ ያው ካሌብዬ የአርሲ ነገሌ ልጅ ነህ። መቼ ነው የመጣው ከአርሲ ነገሌ?
ከአርሲ ነገሌ የመጣሁት በ1985 ዓመተ ምህረት ነው። በ1985 ማለት እንግዲህ የዛሬ 32 ዓመት አካባቢ ማለት ነው።
32። እንግዲህ እኔ ደግሞ የፈለግኩት ዛሬ የአርሲ ነገሌ ላይ ነን። 32 ዓመት ወደዛ
ወደ ኋላ ሄደን ማለት ነው።
ካሌብ እንግዲህ እኔ አንዳንድ መረጃዎች ወስጄ ያለውና የቤተ ክርስቲያን አገልጋይ እንደነበርክ ሰምቻለሁ። የኦርቶዶክስ እምነት ስነ ስርዓቶችን ይዘህ ነው እንዳደግክ ሰምቻለሁ። ለቤተሰቦች ስንተኛ ልጅ ነህ?
ለቤተሰቦቼ ሰባተኛ ልጅ ነኝ።
ሰባተኛ ልጅ።
እኛ ቤት አራት ወንድ አራት ሴት ነን። እንግዲህ ከኔ ታናሽ አንድ ሴት አለች ማለት ነው። የስምንት ልጆች ነን ማለት ነው።
እስኪ የልጅነት ጊዜ ትንሽ ትንሽ ያጫውተኝ።
Okay፣ የምወደውን ጥያቄ ነው የጠየከኝ በነገር ላይ።
እሺ።
የልጅነት ጊዜያቸውን ከሚወዱ ሰዎች ምናልባት አንዱ ነኝ ብዬ አስባለሁ። አርሲ ነገሌ የእኛ ቤተሰብ actually እዚህ አዲስ አበባ ነው የተመሰረተው። እናቴ ከሸንኮራ አክስቷ ጋር ትመጣለች አዲስ አበባ። አባቴ ደግሞ ከወልዲያ አጎቱ ጋር ይመጣል።
Okay።
እህል ውሃ የሚባል
Okay።
እዚህ ጊንፊሌ አካባቢ ትዳር መስርተው ልጅ ወለዱ። አባቴ ፖሊስ ነበር እና ድሮ ኢትዮጵያ ኢትዮጵያ ነበረች እና ሙሉን ሀገርህን ነው ዞረ የምታገለግለው።
እውነት ነው፣ እውነት ነው። ምንም ጥያቄ የለውም።
ከአዲስ አበባ ወደ አዳሚ ቱሉ ተቀየረ። አዳሚ ቱሉ ተቀየረና ሁለተኛዋ ልጅ ተወለደች። ዘዋይ ተቀየሩ። የመጀመሪያው የሚገርም አሁን ዘዋይ ትልቅ ከተማ ነው ከአዳሚ ቱሉ።
ትልቅ ነው።
አዳሚ ቱሉ ግን የመጀመሪያዋ ነበረች። አውራጃ የአውራጃ ከተማ የምትባል በዛ ጊዜ ማለት ነው።
በዛን ጊዜ
እና ከዛ ዘዋይ ገቡ። ዘዋይ አራት ልጅ ወለዱ ማለት ነው። ረጅም ጊዜ ዘዋይ ኖሩ። ከዘዋይ በኋላ አርሲ ነጌሌ ተቀየረ። አርሲ ነጌሌ ሲቀየር እኔ እዛ ተወለድኩ ማለት ነው። የአርሲ
የአርሲ ነገሌ።
አዎ።
Okay።
እና እኔና ታናሽ አርሲ ነጌሌ እንደተወለድን አባቴ ወደ መቀሌ ተቀየረ።
Okay።
መቀሌ ሲቀየር የቤተሰባችንን ቁጥር እንደዚሁ ጨመረ። ስለዚህ ይህን ሁሉ ቤተሰብ ከምናጓጉዝ ቤተሰቡ እዛ መሰረት ለምን አያደርግም ተባለ።
Already እዛ pause አደረገ።
እዛ pause አደረገ ማለት ነው። ጸና በእኛ
በአንተ ጸና ማለት ነው።
አባዬ ተቀይሮ ወደዛ ሲሄድ እናታችን ልጆቹን በማስተዳደር በኃላፊነት የነገሌ ልጆች ሆነን ነጌሌ high school የለም ነበረ። High school የለም ነበርና እስከ ስምንተኛ ክፍል ይማሩና አዲስ አበባ፣ ዘዋይ ምናምን የጨረሱት ታላላቆቻችን እና ልክ ስምንተኛ ክፍል ሲሆን ይሄዳሉ። Vacation ትምህርት ሲዘጋ ለበዓላት ለምናምን ይመጣሉ። በእንደዚህ አይነት ሁኔታ ቤተሰብ በጣም ትስስር ያለው ቤተሰብ ታውቃለህ አይደል? ይሄ ኢትዮጵያዊ ቤተሰቦች እንደዛ ናቸው። አንተ ለወንድምህ፣ አንተ ለእህትህ የምትኖርበት ነው። እናታችን ደግሞ የሚገርም ሰብዕና ያላት እናት ነበረችና ለልጆቿ ዋጋ የምትከፍል፣ ራሷን ለልጆቿ የሰጠች። ይሄ ጥያቄ የእውነት የመጣብኝ አዲስ አበባ በ85 ከመጣ በኋላ፣ actually እኔ vacation እረፍት ሲሆን አዲስ አበባም ዘዋይም ሌሎችም ቤተሰብ ጋር ምናምን ሄዳለሁኝና አያለሁ። ግን አዲስ አበባ የመጣሁ ጊዜ ነፍስ አውቄ እንትን ስል የእናቶችን ልዩነት ያየሁበት፣ የኔ እናት ምን ያህል ራሷን ለልጆቿ እንደምትሰጥ፣ ያው ሁሉም ለእናቱ ይሰስታል አይደል ያለው ነገር እና ምን ያህል ቅድስት የሆነች እናት እንዳለችኝ የተረዳሁት ሰው ስሆን ሳድግ ምናምን ነው። እና እንደ ወላጅም እንኳን አንተ selfish ትሆናለህ። ለራስህ የምታደላው ነገር አለ፣ ለእንትንህ የምታስበው ነገር አለ። ፍጹም ራሷን ለልጆቿ የሰጠች ታላቅ እናት ነች ያሳደገችኝ በፍቅርና አስተዳደጋችን ቤተክርስቲያን አካባቢ ነው። በስነ ስርዓት ነው የምታድገው። የፖሊስ ልጅ ስትሆን ደግሞ የሚሰጥህ ዋጋ አለ። ስነ ስርዓት እንዲኖር ትፈልጋለህ፣ ዲሲፕሊን እንድትሆን ትፈልጋለህ እና እሷም በደንብ ስለምትቆጣጠረን በዛ አይነት አካባቢያችንም ጋር ካሉት ከጓደኞቻችን ጋር ያለን አስተዳደግ፣ ያለን ቁርኝት፣ ይሄ ዛሬ ላይ ያለብን እዳ በደል የለም። ያኔ ሰው ነህ፣ አማራ ትሁን፣ ትግሬ ትሁን፣ ኦሮሞ ትሁን፣ ምን ትሁን አይታወቅም። ሰውነትህ ነው የሚያኖርህ። የሰውነትህ ግዝፈት ነው እዚች ምድር ላይ እንደ ልብህ እንድትቦርቅ የሚያደርግህና የሚያምር ጊዜ የኔታ ጋር ትምህርት ፊደል ቆጠርኩ። ከዛ አንደኛ ደረጃ አርሲ ነገሌ አንደኛ ደረጃ ትምህርት ቤት ተማርኩኝ። ሁለተኛ ደረጃ ትምህርቴንም እዛው አርሲ ነጌሌ ተማርኩኝ። High school ውስጥ የማንነት የምንፈልግበት ጊዜ አይደለም። በአጋጣሚ የቲያትር ጥበብ መውደድ ጀመርኩ ማለት ነው። በአጋጣሚ ነው የገባሁትና ቲያትር መስራት ጀመርን high school ሆነን። ከዛ የቲያትር ክለብ አቋቋምን። ቲያትር መስራት እንወዳለን፣ ሰዎች ያዩናል፣ ግን ከፍለው ማየት አይፈልጉም ነበር። እኛን ደግሞ አንድ produce አድርገህ የሚቀጥለውን ለመስራት የግድ ገንዘብ ያስፈልጋል። እዛ ያንን እየሰራን ቆየን። 12ኛ ክፍል ስንደርስ ግን ወሰነን እዛ አርሲ ነገሌ ላይ ቲያትር እየሰራን መኖር እንደማንችል ገባን። ሶስት ጓደኞቼ ሆነን የማትሪክ result ኤን ሳልቀበል ወደ አዲስ አበባ የጥበብ ስደተኛ ሆኜ መጣሁ እልሃለሁ። አዎ። እና የነጌሌ ቆይታዬ ግን የሚያምርና ደስ የሚል የልጅነት ጊዜ ነበር።
የሚገርም ነው። እስቲ እንዴት ነበረ እህቶችን care የምታደርግበት መንገድ? እህት care ማለት እህትን ያን ጊዜ በጣም በነበረው ዘመን ለምሳሌ በኃይለ ሥላሴ ጊዜ፣ በደርግ ጊዜ፣ በኢህአዴግ ጊዜ እያልን እያልን የምንከፋፍለው ነገር አለ። ግን ምንድነው ዘመኖችን የከፋፈልንበት መንገድ የዛን ጊዜ እኛ እህቶቻችን የምንጠብቅበት መንገድ ትንሽ ይለያል። የሆነ ኃይለኝነቱ ነበረ። በጣም ከጎረምሳ ጋር ሌላ ችግር እንዳይፈጠርባቸው፣ ሌላ ነገር አይደለም፣ አላግባብ የሆነ ነገር እንዳይፈጠር ከእንደገና የቤተሰብ ክብሩን ከመጠበቅ አኳያ ነው ያልኩና ያንተ እንዴት ነበር?
Okay፣ የእኛ ቤተሰብ እንዳልኩ ትስስራችን እጅግ በጣም ትልቅ ነው። ልክ ስምንተኛ ክፍል ሲደርሱ ይሄዳሉ አላልኩህም? የወንድሞቻችንን የታላላቆቻችንን የእድሜ high school ውስጥ specially ስትሆን ነው አይደል የ fire age የምንለው ደረጃ የሚደረሰው። ያንን time አናቀውም እውነት ለመናገር። ልክ ወደ ቤት ሲመጡ እንግዳ ሆነው ነው የሚመጡት። የፍቅር ሰዓት ነው። አንድ ወር የማይቆይ፣ 15 ቀን ግፋ ቢል ቢቆይ ነው። እነዛ time ላይ ዛሬ central character የምንለው ነገር አለ አይደል? የሰው ልጅ ሲናደድ ወይም ደስ ሲለው እውነተኛ ባህሪው ይወጣል ይባላል።
እውነት ነው።
ይሄኛው የ fire age የምንለውን ስሜታቸውን አናቅም ነበረ። ስለዚህ የምናድገው እናታችን በሰጠችን line ውስጥ ነው። ይሄ የእድሜ push factor ኦች የምንላቸው ነገሮች አሉ አይደል? እነሱን አናያቸውም ነበር እና እኔ እና ወንድም ያለን ከዛ የኔ ታናሽና የወንድሜ ታላቅ፣ የታላቅ ታላቅ፣ እኛ እና ከዛም የእሷም ታላቅ ሴት ነች። እኛ ነን አርሲ ነገሌ ትምህርታችንን የጨረስን high school ተከፍቶ። በእነዚህ ሰዓቶች እንዳልኩ እጅግ በጣም ዲሲፕሊን እንዲሆኑ ናቸው እህቶቼ፣ በጣም ስርዓት ያላቸው ናቸው። ወንድ ስትሆን ደግሞ just ኃላፊነትም እንትን ይሰማሃል አይደለ? Protect ለማድረግ፣ family ን take care ለማድረግ ምናምን፣ ስራን በኃላፊነት የመስራት እንትኖች ነበሩን። እኛ ደግሞ እርሻዎች ምናምኖች ነበሩን፣ በጎች፣ ላሞች ምናምኖች ነበሩን እና ያንን take care ማድረግ ኃላፊነት ይሰማሃል እንደ ታላቅ ወንድም፣ ቤተሰብህንም እንደዚሁ ይሰማሃል። እና ግን አሁን ይሄ just boyfriend girlfriend ምናምን የምንለው ላይ እውቀቱ የለኝም እኔም ራሴ እና በዛ ጉዳይ ላይ እንትን ማደርገው ነገር የለም። አጠቃላይ take care ማድረግ፣ እነሱም እንደ ታናሽም እንደ እህትም take care የማድረግ ነገር እንጂ እነዚህ ነገሮች አልፎ የማየት እድሉ አልነበረኝም። እውነት ለመናገር ይህንን በራሴ exercise አድርጌዋለሁኝ። ለምሳሌ high school ስትገባ በተለይ እኔ ቲያትር እሰራለሁ አላልኩህም? በዛ ህይወት ውስጥ ጓደኝነት፣ ሴት ጓደኞችም ወንድ ጓደኞችም ምናምኖችም አሉኝ። እነዛ ሴት ጓደኞቼ ለእኔ ጓደኞች ናቸው። የጾታ ጥያቄ የሚባል ነገር የለም ነበር እኔ ጋር። ያን feel አላደርግም ነበረ። የምትረዳው ለካ ታላቅ በመራህ ነው፣ ታላቅ በሰጠህ ነው፣ ወይንም አካባቢህ በሰጠህ ነው እነዛን ነገሮች የምታገኘው እና አልነበረም ነበር። እና በእነዚህ ሁኔታዎች እህቶቼንም ይመጣባቸዋል የምለው አደጋ የለኝም። ለምን? ስለማላቀው ማለት ነው። እነሱ የበለጠ take care ያደርጉሃል። ልብስህን ማጠብ ሊሆን ይችላል። እነሱ ናቸው የሚያጥቡልህ። ሴት ልጅ ኃላፊነታቸው በዛ ይላል። እኛ የውጮቹን ነገሮች ማድረግ እንጂ የቤት ነገሮችን በአብዛኛው እነሱ ነበሩ ያደርጉልን የነበረው እና በዚህ ልክ ነው እንኖር የነበረው። ታናሾቼንም ታላቆቼንም በዚህ ልክ ይሄ በእኛ ቤት ስታንዳርድ ነው ተሳስረን የኖርነው ነው የምልህ።
ካሌብዬ፣ አሁንም እዛው አርሲ ነገሌ ነኝ። እንደው ለመጀመሪያ ጊዜ መቼም እንግዲህ ሰውነንና ማደጉ ይመጣል። Especially high school ይመስለኛል ሲገባ እድሜ አለ አይደለ፣ ጸዳ ብለን ሸሚዛችን ኮሌታችን እንዳይቆሽሽ take care የምናደርግበት፣ ራሳችን የምንጠብቅበት ምናምን ዘመን ነው ያ ዘመን። እና እንደው ለመጀመሪያ ጊዜ አይንህ ይሄ ሴትና የወንዱ ስሜት ማለት እንደ ጓደኛዬ ብትሆን ይህን ነገር ያሳሰበችህ ካለች እንደው እስኪ እናስታውሳት።
Okay፣ በጣም ወደኋላ እየመለስከኝ ነው። እና ምን ሆነ መሰለህ፣ high school ሆነን ጓደኞች አሉኝ፣ ወንዶች ጓደኞች አሉኝ፣ ሴቶች ጓደኞች አሉኝ ምናምን። እና I think ስምንተኛ ክፍል እያለን ሴቶች ለእኔ በቃ እህቶቼ ናቸው። ጓደኛ ከሆነ ጓደኛ ነው። የ sexual ነገር orient ስላልተደረግኩ ያንን መንገድ ስለማላቀው አላቀውም። ግን just አሁን ያልከው አይነት feeling ኦች በምን ሊተረጎም እንደሚችል አላቅም። አንድ በጣም የምወዳት ልጅ ነበረች። በጣም አጠገብ ላጠገብ ነው የምንቀመጠው። ሶስት ነን table ኡ ላይ የምንቀመጠው እና እኔ፣ እሷና ጓደኛችን በዛ በኩል አለ። እረፍት ሰዓት ላይ እረፍት ስንወጣ አንለያይም፣ አብረን ነው የምንጫወተው ምናምን ምናምን። ከሰዓት በኋላ ጥናት ምናምን ብለን እንገናኛለን።
ስንተኛ ክፍል፣ የት ትምህርት ቤት? እስቲ እንደው ብትጠቅስልኝ።
ስምንተኛ ክፍል።
ስምንተኛ ክፍል።
አርሲ ነገሌ high school ሆነን ዓመተ ምህረቱ እውነት ለመናገር 80፣ I think 80 ነው።
አርሲ ነገሌ high school በስንት ዓመተ ምህረት ማለት ነው? 80 ዓመተ ምህረት ነው።
በ85 ከጨረስኩኝ 80 ነው ሊሆን የሚችለው አይደል? ወይ 80 ወይ 81 ነው ሊሆን የሚችለው።
አርሲ ነገሌ ትምህርት ቤቱን መናገር እንችላለን?
አርሲ ነገሌ ሁለተኛ አዎ፣ ያለውም high school እሱ ነበር በእኛ ጊዜ።
አርሲ ነገሌ ሁለተኛ ደረጃ። አዎ፣ ለምን ይህን ፕሮግራም የሚከታተሉት እንግዲህ እነዚህም ተማሪዎች በሕይወት ካሉ ሊያስታውሱ ይችላሉና በዛው ጉዷን ተስማ ብዬ ነው።
እና እንደዛ አይነት ህይወት ነበረ ምንኖር የነበረው። እና ከዛ ስምንተኛ ክፍል እሷ ሌላ ትምህርት ቤት ተቀየረች። አንድ ጓደኛ አለኝ። ያ ጓደኛዬ ከኔ የተሻለ experience አለው በዚህ አይነት ነገር ማለት ነው። እና ስለ ወደዳት ልጅ ምናምን ያወራኛል። ስለ ወደዳት ልጅ ያወራኛል።
እኔ ይሄ የፍቅር ደብዳቤ መጻፍ ኃይለኛ ነበርኩኝ፣ ኃይለኛ ነበርኩኝ እና
አንደኛ እየተከፈለ ትጽፍ እንደነበረ
እየተከፈለኝ በጓደኝነት ወደ ቢዝነስ ብቀይረውማ ጥሩ ነበር ያኔ። እና ቆንጆ ደብዳቤ መጻፍ እችላለሁ። የፍቅር ደብዳቤ፣ ይሄ ጦር ሰርተህ ምናምን እሷም ማርክ እና እንደዛ አይነት ነገር ጻፍኩለት ለሱ ምናምን። ከዛ አንተ ግን ፍቅረኛ የለህም እንዴ ምናምን አለኝ። ደነገጥኩኝ። ኧረ የለኝም። ከዛ የእሱን የፍቅር እንትን ነገረኝ፣ እንዴ ፍቅር እንዴት እንደሚያደርግ ማለት ነው። ከዛ ቆይ ብዬ ነገርኩት የኔን። ስምንተኛ ክፍል ሆነን እንደዚህ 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 እናደርግ ነበረ እና በጣም ነው የምወዳት። ህንድ ፊልም እና ያልነበረ just character ኡ ላ ቀይረህ በዛ አይነት ሁላ ትስላለህ እና that much ታስባለህ፣ ልዩ mark ልዩ ዋጋ ትሰጣታለህ ምናምን እና ግን ይሄ sexual ፍቅር ምናምን አይደለም ለኔ ያለው ትርጉም። እና እንዲህ አይነት ልጅ ነበረች። ከዛ እሷ የምትመልስልኝ መልስ እኔ ማደርገውን ምናምን ስነግረው ከዚህ በላይ ምን እንድትሆን ነው የምትፈልገው ምናምን አለ። ተቆጣኝ ማለት ነው።
ታስቦ ነበር እሷም ነው ማለት ነው።
አዎ፣ አሁን ከምልልሳችን እንትን ሲረዳ አዎ በቃ የፍቅር ቆንጆ የፍቅር አካሄድ እንደነበረ እና እኔ ፍጹም እንዳልተረዳውና በጣም ተቆጣኝ።
የሆነ የሚገባ ነገር አለ። ጥሩ መልካም ነገር ነበራት።
እና አሁንም ጊዜው አላለፈም፣ ደብዳቤ ጻፈልኝ ለራሴ። እዛ የሚገርም ደብዳቤ ጻፍኩኝ። የሚገርም ደብዳቤ። እና just እነዛ time ኦች ላይ feel አላርገው እንደነበር ግን የ experience እጥረት እንጂ ፍቅር እንደሆነ፣ ከዛ ጀምሮ የነበረኝ ነገር ለእሷ ትልቅ respect እንደሆነ ምናምን የሚል ብቻ የሚያምር፣ ያው ጎበዝ ጸሐፊ ነኝ እንዳልኩ ያን ደብዳቤ ጻፍኩና ላኩላት ማለት ነው። እዛ ደብዳቤውን ጽፌ ላኩኝ። ላካለኝ? አዎ ልክ ያለሁኝ ምናምን። እሷ እንግዲህ ትምህርት ቤት ቀይራለች ብያለሁኝ። ከዛ የእሷ ደብዳቤ መጣ። መጣና ሳነበው ደብዳቤው ትርምስምስምስ ያለ ነው። በጣም በቃ ያንን እንትን ማስታወስም አለበት፣ ግን በአሳለፍናቸው ነገሮች እና በተጠጣጣ ነው እኔ ስላልተረዳኋትም ሌላ boyfriend እንደያዘች የሚያወራ ነው። እዛ አዘንኩኝ። Just ግን በራሴ ጥፋት ስለሆነ miss ያደረግኩት ግን እንደዚህ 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 ምናምን። ከዛ ደብዳቤው አልተላከልህም ምናምን፣ ተላከልኝ አልኩት። ምን አለች ምናምን ሲል አይ በቃ እኔ እንትን ስላደረግኩ ሌላ boyfriend ይዛለች፣ እስቲ ላንብበው አለኝ። አነበው። እንዴ ይህ እኮ no አይደለም የሚለው፣ እንዴ እሺ እኮ አይልም። አይ እሺም አይልም no ም አይልም፣ ግን እሺ ነው እሱ ነው የሚል፣ እሺ ነው የሚለው። እንዴ እኮ ሌላ ይዣለሁ እኮ ነው የሚለው። አይደለም ሌላ ይዣለሁ አቁም ምናምን ለምን አይልም። Just ግራ የተጋባ ነው።
መሀል ላይ ያለን ነገር ነው።
መሀል ላይ ያለ ነገር ነው። እና ስለዚህ ይሄ ነው አይደለም ጻፍ አለኝ እንደገና። ኧረ እባክህ ስለው እሱ ነው የሚጎተጉተኝ። ሁለተኛ ደብዳቤ ጻፍኩኝ። ሁለተኛ ደብዳቤ ጻፍኩኝ። ያ ደብዳቤ የሚገርም ነበር እና እሱ ደረሰ። ከዛ በኋላ ተገናኘን፣ በአካል ተገናኘን። ያቺ ምሽት አትረሳኝም በህይወቴ ማለት ነው። እዛ ተጨባበጥን። ደህና ነህ? ደህና። ደህና ነሽ? ደህና። ደህና ነህ? ደህና። እነዚህ ናቸው መልሶቹ። እጃችን ላብ በላብ ሆነ።
አዎ ይሆናል።
ከዛ just በቃ ያሳለፍነው ሰዓት ቢያዝ ምን ያህል እንደሆነ እና መንቀጥቀጥም አለው ምንም አለው ምንም አለው። ከዛ ልሸኝህ አለችኝ። የእነሱም ቤት አልፎ ነው የኛ ቤት ያለው። እሺ አልኳት። አልተላቀቀም እጃችን። ከዛ ምንም አናወራም። ትንሽ ከሄድን በኋላ እሺ ቻው በቃ አለች።
ምንም እያወራት አይደለም፣ ልምዱ የለም።
የለም። ምንድን ነው ልታወራ የምትችለው? ምንድን ነው ልታወራ የምትችለው? እና ከዛ ቻው ስትለኝ እሺ ቻው ብዬ ጉንጯን ሳምኳት። ጉንጯን ነው የምልህ።
እሱ ራሱ ደፋር ነው በጣም።
አዎ ቻው ብዬ ጉንጯን ሳምኳት። ጨረቃ ወጥታለች። የሆነ የጥር ወይ የታህሳስ ምሽቶችን አስባቸው። በጠራው ሰማይ ላይ የወጣችው ሙሉ ጨረቃ ከዛ ስሜት ጋር
በስመ አብ፣ ከዛ ጋር ከልብ ፍቅር ሙቀት ጋር
ምን አይነት ስሜት እንደሚኖር ገብቼ የጻፍኩት ደብዳቤ ልነግርህ አልችልም።
በጣም ከባድ ነው። በጣም ታሪካዊ ነው።
የሚገርም ደብዳቤ ጻፍኩኝና እንደገና እንትን አልኩላት፣ ላኩላት። ከዛ አስነበብኩት። በቃ ደብዳቤውን ሲያነቡ እሱ ራሱ ያን ደብዳቤ ላኩኝ። ከዛ ያን የሚመጣውን ደብዳቤ ደግሞ መጠበቅ ጀመረን። አሁን የሚመጣው ደብዳቤ ትርምስምስ ያለ ነው። Just promise አድርገዋል እነሱ። Promise አድርገዋል። እንደ serious አድርገው ነው እንትን ያሉት። ግን እኔንም አሁን ቆም የሚል ነገር አይደለም ያለው። እነዛ ነገሮች ጎድተውኛል። ይሄ የጓደኛዬ መግፋት ነው ያልቆመው እንጂ እኔ ጋር ድንጋጤ ውስጥ ነው ያለሁት።
መግፋት ነው
ይሄ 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 እያለ እንግዲህ አስበው፣ ስምንተኛ ክፍል የተጠነሰሰ ነገር ይሄ ከአንድ ዓመት በኋላ 10ኛ ክፍል እያለሁ ነው መጻጻፉ የተጀመረው። 11ኛ ክፍል ሆነን ከዛ 11ኛ ክፍል ልንጨርስ ወደ 12ኛ ልንገባ ስንል አንድ እኔ ክፍል የሚማር የኔ family ልጅ አለ። እፈልግሃለሁ አለኝ እረፍት ሰዓት ላይ። እሺ ምናምን ስለው ሊያወራኝ ፈራ። እሺ ንገረኝ ምናምን ስለው ቆይ እሺ በቃ ስንለቀቅ እነግርሃለሁ አለኝ። ከሶስቱም period እንዴት እንደተማርኩ ልነግርህ። ግማሽ period ነበር የምንማረው ድሮ፣ ትዝ ይልሃል?
Okay፣ አዎ፣ ግማሽ፣ አዎ።
እንዲህ ፈረቃ ምናምን።
በፈረቃ ነው።
አዎ። ከዛ የምሳ ሰዓት ልክ እንደተደወለና ወደ ቤት ስንባል ያዝኩት። ከዛ ምንድን ነው የፈለግከኝ ንገረኝ አለ። አሁንም no ካልነገርከኝ አልለቅህም አልኩት። እሺ አንተና የጓደኛዬን ስም ጠርቶ አታርፉም አለ። ምን ማለት ነው? አይ የሰውን ሚስት እንትን እያላችሁ ምናምን። እኔ ይህንን ሚስጥር የምናውቀው እኔ እሷና ጓደኛዬ ብቻ እንደሆኑ ነው። ሌላ ሶስተኛ ሰው ማወቁ አናደደኝም፣ ሁኔታውን ማበሳጨኝ ምናምን ምናምን እና just በጣም take care እያደረገ ነው የሚያወራኝ ምናምን። እንዴት አወቀ? ሁሉንም ነገር እናውቃለን አለኝ። እንግዲህ ጓደኛዋም ያውቃል ማለት ነው ይሄን ጉዳይ። እኔም እንደማያውቅ ነው የማውቀው። በቃ ሶስታችን። እሷ ለካ just ደብዳቤው ከተጻፈ ጀምሮ ልጁን እንትን ትለው ነበረ፣ ትሞግተው ነበር ማለት ነው። ከዛ በኋላ አዎ፣ just እንዲህ promise ኣቸው ምናምን ምናምን challenge ውስጥ ነበሩ።
ተወኝ አይነት ነው።
ልክ ያቺ ቀን የመጨረሻ ቀን ሆና ይሄኛው ልጅ መልእክት እንዲነግር ተነግሮ ሳይነገር እየቀረ ዛሬ ልክ ተለቀን ስንወጣ እሱ ሊያዋራኝ እየጠበቀኝ ነው። በቃ የመጨረሻ እንግዲህ ጸብ ሊሆን ነው ወይ ምናምን ሊሆን ነው ማለት ነው።
ጸብ ሊሆን ነው።
እና ይሄ ሁላ መሆኑን ሳቅ የእውነት አዘንኩ። የኔ ሰብዕና አይፈቅድም እውነት ለመናገር በእንደዚህ ልክና ደነገጥኩኝ። ይወዳታል አልኩት። Just የኔን የመውደድ ልክ ካወቀው ታውቀዋለህ። በጣም ነው የምወዳት። እሱ ግን ይወዳታል፣ በጣም ይወዳታል። የሆነ ነገር ቢያረጋት፣ ቢያስቀይማት፣ ምን ቢላት ዋለ አንተንም ጭምር ማለት ነው
ብለህ hard ሰጠህ።
አዎ። እና በጣም ነው respect ያለኝ። በጣም እንትን እንድትጎዳ አልፈልግም ምናምን ምናምን። በቃ እሺ አብረው መሆን ይችላሉ። ጠመጠመ፣ አቀፈኝ፣ አመሰገነኝ ምናምን ምናምን ማለት ነው። ፈቀድኩኝ፣ እዛው ፈቀድኩ። ተያይዘን ስንመጣ እየጠበቀን ነው እሱ። እኔ በጣም እንትን ብያለሁኝ፣ ፊቴ ተቆጥቷል ምናምን ምናምን። ስናገኘው እሱ smile face ነው፣ ሲያየው ደስታ ስለነበር በቃ positive ነገር እንደሆነ ገባው። ሰላም ተባባልን። ምሳ እንብላ ምናምን አሉ። No ወደ ቤቴ ነው አልኩኝና እኔ ወደ ቤቴ፣ እነሱ ተያይዘው ቀሩ። የእነሱን ሰፈር አቋርጫለን የምሄደው፣ እሷ እየጠበቀችኝ ነበር። ስጠራኝ ignore አድርጌ ወደ ቤቴ ሄድኩ ማለት ነው። በዛች moment 11ኛ ክፍል ጨረስን። ቀጥሎ 12ኛ አይደለም የሆነው። እሷም ሌላ ትምህርት ቤት ነው የምትማረው የነበረው። 12ኛ ክፍል ቲያትር ምንም ምንም ምን እንሰራ ነበርና ያንን ሰዓትም ሳንገናኝ ምንም ሳንል ተለያየን ተለያየን። ሁለቱ ልክ ትምህርታችንን እንደጨረስን ተጋቡ። ዛሬ ልጆች አባትና እናት ሆነው ቤተሰብ ሆነን ጓደኛሞች ሆነን እንኖራለን።
በጣም የሚገርም ነው። እርግጠኛ ነኝ ትሰማለች ይህንን ነገር። አንቺ ጉደኛ ጉደኛ ብያታለሁ።
እንደዚህ አይነት እንትን አሳልፍ ያለው ማለት ነው የልጅነት ህይወት ላይ እንግዲህ ወደ ነጌሌ ስትመልሰኝ
እኮ መሰለህ ይሄ ነው። አየህ፣ እውነት ነው፣ እውነት ነው። መጫወትም የፈለኩት እነዚህ ነገሮች ነው። ለቤተሰብ የሚከፈሉ መስዋዕትነቶች አሉ። ለምሳሌ እንዳልኩህ አንዳንዴ ቤተሰብ ያለው ነባራዊ ሁኔታ አባት ቀድሞ ያልፍና እናትም እንደዛው ከእንደገና ደግሞ ደካሞች ሆኑና ሰዎች እንደዚህ መጀመሪያ አካባቢ የተፈጠሩ ሰዎች፣ ታላላቅ የሆኑ ሰዎች ታናናሾቻቸውን burden የመሸከም ነገሮች አሉ። እና ይሄ ምንድነው? መስዋዕትነት መክፈል ነው። Even አሁን ሴቶች አረብ ሀገር ድረስ ተሰደው ሄደው ቤተሰብ እያስተማሩ ምን እያሉ የእነሱ መውለጃ ጊዜ ሁላ አልፎ ይሄ ሁላ ነገር አለ። ገብቶሃል? ቤተሰብን መስዋዕትነት መክፈል አንተ ጋርስ እንዴት ነው?
Okay, just እንደዚህ አይነት ትስስር ባለ family ውስጥ እንደዚህ አይነት ነገሮች ይፈጠራሉ። እውነት ነው። የኛ አባታችን እንዳልኩ አገሩን ሲያገለግል የኖረ ነው እና more እናታችን ላይ ነው እንትን የነበረው። ታላላቆቼ ታናሽ መሆን አንዳንዴ ብዙ ነገርህን የሚጠርግልህ አለ። ታላቅነት ኃላፊነቱ ከባድ ነው እውነት ለመናገር። እና እነዛ ታላላቆቻችን አባታችንን ወዲያው ነው የተረከቡት ማለት እችላለሁኝ። Just ደግሞ ደግ ጊዜም ነበረ። እንዳሁኑ አይነት እንትን አይደለም ያለው፣ የኑሮ ችግር፣ የኑሮ ጣጣ ምናምን የሚባለው ነገር ያን ያህል የገዘፈ አይደለም። እውነት ለመናገር እንዳሁኑ ዘመን ትምህርት ቤት በትንሽ ብር ነው የምትማረው። እኔ ትዝ ይለኛል የአባታችን ደሞዝ 80 ብር ነበረ የሚልከው ማለት ነው። እንግዲህ እሱ ደሞዝ 100 ምናምን ብር ቢሆን ለትልቁን ለቤተሰብ ነው የሚልከው ማለት ነው። እሱ እዛ እና በ80 ብር ስምንት ልጅ ታስተዳድራለህ ማለት በቃ እንደዚህ አይነት ህይወት ነው እና እርሻም ሲኖርህ ምንም ሲኖርህ ምናምን ጥሩ ነው የሚሆነው።
ጀግና ነው።
እና አርሲ ነጌሌም ደግሞ በጣም ቆንጆ ነው። ኑሮ ርካሽ የሆነበት ቦታ ነው እና ወንድሞቻችን ታላላቆቻችን ተተኩ። እነሱ እኛን እንትን ማለት ጀመሩ። በኃላፊነት ከድሮም ከመጀመሪያውም ጀምሮ የመከባበሩ ታላቅነቱ ሆኖ እንዳለ ሆኖ ህይወታችንንም ኑሯችንንም መንገድ vacation ሲመጡ take care ያደርጉናል። የምንፈልገውን ነገር፣ መሆን የምንፈልገውን ነገር እንጠየቃለን፣ እንመልሳለን። እነዚህን ሁሉ ነገሮች እንትን እንላለን እና የዛ አይነት ጣጣ የለም። ግን አረብ ሀገር ስትል ምን ትዝ አለኝ፣ ወደ አዲስ አበባ ልመጣብህ ነው። ልምጣ ነው?
ይቻላል፣ ይቻላል። አለመሰለህ ታሪኩ የሚወስደን መንገር የፈለግከው ግዴታ አንተ እዛ ውስጥ መሆን የለብህም። የምታቆም ታሪክ ካለ አጫውተን።
ወደዚህ መጣ ማለት እችላለሁ።
ዋናው ሀሳባችን እሱ ስለሆነ።
አርሲ ነጌሌ ሆኜ እዛው መቆየት ፈልጌ ነበር። እኔ ራሴ ሙቀቱ እስከታኝ ማለት
ግድ የለም፣ መኪና ውስጥ ገብተሃል።
እዚህ ከመጣሁ በኋላ የታላቄ ታላቅ ቤሩት የሚባል ሀገር ሄዳ ነበር፣ አረብ ሀገር ማለት ነው። እዛ ሄዳ just ደብዳቤ ትጻጻፋለህ፣ የሚኖሩትም ኑሮ ምናምን ምናምን ይነግሩሃል ምናምን። እና አንድ ጎበዝ ልጅ ነበር። እዛ ሆነው የሬዲዮ ፕሮግራም ሁላ ጀምረው የኦርቶዶክስ ቤተክርስቲያን አገልግሎት ይሰጣሉ ምናምን። ኤደን የምትባል ልጅ ነበር። ኤደን ፌበን የምትባል ልጅ ነበረች እና በጣም የምትገርመኝ ልጅ ነች። አረብ ሀገር ስትል ትዝ ስላለኝ ነው። ከዛ እሷ ትመጣና አረብ ሀገር የሚሄዱ ልጆች ላይ በጣም abuse ይደረጋሉ። ችግሩ የሚጀምረው ከዚህ ነው። ከዛ ቤሩት ሊባኖስ ቤተሳይዳ ማህበር የሚባል ነው እዛ አቋቁመው የነበረው። ያንን እሷ ወደ አዲስ አበባ ስትመጣ ያንን ማህበር አዲስ አበባ ላይም እንትን ፍቃድ አውጥተው መንቀሳቀስ ጀመሩና እኔ የህዝብ ግንኙነት ሆንኩኝ ለማህበሩ። በዛ ጊዜ ነው ትልቁን ሰቆቃ ያየሁት። ሰዎች የቤተሰባቸውን፣ ኢትዮጵያዊ ስንባል አንዳችን ለአንዳችን አይደል የምንኖረው? የቤተሰብ ህይወት ለመለወጥ ነው አረብ ሀገር የሚኬደው። እዚህ ጋር የሚላከው በመከራ ነው። ያቺን የአውሮፕላን ትኬት፣ ቪዛ ምናምን ከፍሎ ለመሄድ የሚከፈለው መስዋዕትነት እጅግ በጣም ትልቅ ነው እና ይህን ችግር ስለሚያውቁ ነው ይህን ማህበር አቋቁሞ የነበረው። እና እዛ ማህበር ውስጥ ሆነን ዶክመንተሪዎች እንሰራለን። አረብ ሀገር ሄደው የተመለሱ ልጆች፣ አደጋ የደረሰባቸው፣ ከፎቅ ላይ የወደቁ ልጆች ምናምን የነዛን ታሪክ መስራት ጀመርን። እነዛ ሰዓቶች የእውነት የህይወትን ጥቁር ጎን ያየሁባቸው ሰዓቶች ናቸው። አንዷ ኮልፌ አካባቢ ነው። እህቶች አሏት፣ እህቶች ወንድሞች አሏት። የቤተሰቡ የመጀመሪያ ልጅ ነች። የቤተሰቧን ህይወት ለመለወጥ ከቤተሰብ ተበድሮ ተለክቶ ምን ተብሎ ምናምን ይልካታል። ከዚህ ማለት ነው። ባላቸው ላይ ሳይሆን በሌላቸው ላይ ነው ተበድረው ምን ብለው የሰጧት እና እሷ ስትሄድ ሄዳ እዛ የምትልከው ነገር እዳ ከፍሎ ቤተሰቡን survive እንዲያደርግ ለማድረግ ማለት ነው። ልክ እንደሄደች እድሏ መጥፎ ሆነና የገባችበት ቤት ጥሩ አልነበረም። ከፎቅ ላይ ወረወሯት። ያችን ልጅ እዛ ባቋቋሙት ማህበር ረድተው ምን ብለው ምን ብለው ምን ብለው መጣች። ስትመጣ ሸክም ሆና መጣች ማለት ነው። በዛ እዳ ላይ እቺ ልጅ ሌላ ሸክም ሆና መጣ። ዊልቸር ላይ እንዲህ ብላ ተኝታ ቁጭ ያለች ልጅ ሆነች። ይሄንን ነገር እዚህ ከአዲስ አበባ ሲሄዱ ሰራተኛና ማህበራዊ ጉዳይ ውስጥ ያለ ረጅም process አለ። ብሩን በጣም የሚወስዱባቸው እዚህ ነበሩ። የቤተሰቡ ተበደረው እዳ ምናምን ምናምን የሚጠየቀው እነዚህ የወሰዱባቸው እንትን ነው። ታሪኩ በጣም ዘግናኝ፣ እዚህ ጀምሮ ውጭ ካለው በላይ እዚህ ያለው ስቃይ የሚወጣበት መንገድ ምናምን የነበረው ስቃይ ከፍተኛ ስለነበር ኢምፔሪያል ሆቴል፣ እዛ ሆቴል ነበር። አዎ፣ እዛ ነበር ፕሮግራሙን ያደረግነው። የሰራተኛና ማህበራዊ ጉዳይ ሚኒስትር፣ የተወካዮች ምክር ቤት አንድ ሴት ማን ነው አፈጉባኤ የነበሩ፣ ስሟ ጠፋ፣ ወይዘሮ ሽታ የምትባል፣ እሷ ምናምን ምናምን መጡና የሰራተኛና ማህበራዊ ጉዳይ ሚኒስትሯ ስትመጣ አብሮ ይህንን በደል የሚበድለው ሰውዬ መጣ እዛ ፕሮግራም ላይ ማለት ነው። ዶክመንተሪውን ስሰራ የሁሉ ችግር ምክንያት የሆነው ሰውዬ ያ ሰውዬ ነው። እዛ ሰራተኛና ማህበራዊ ጉዳይ ውስጥ የሚሰራ ማለት ነው። ዶክመንተሪ ሰርተናል፣ ቲያትር አዘጋጅተናል። ቲያትሩም ስለ ስደት ክፋት የሚያወራ ነው ምናምን እና ፕሮግራም እመራለሁኝ፣ just አወያያለሁ ምናምን። እነዛ ሁላ ጉዳተኞች ልጆች ሄደው ከፎቅ ላይ የተወረወሩ፣ መከራ ያዩ፣ እዚህ በዕዳ የሚሰቃዩ፣ የቤተሰብ ችግር እንቀርፋለን ብለው ሌላ ችግር ሆነው የመጡ ጉስቁል ያሉ ህይወቶች ነው አዳራሹን የሞሉት የነበረው። እነሱ የነገሩኝ ችግር ፈጣሪው ሰውዬ እዛ ቁጭ ብሎ እኔ ይህንን ፕሮግራም መስራት ጀመርኩ ማለት ነው። ሳሚ፣ የነበረው challenge ልነግርህ አልችልም። አዳራሹ ለቅሶ ነው። እየሄድኩኝ interview ያደርጋቸዋለሁ እዛው ማለት ነው። ቲያትሩም ስለ ስደቱ ስለሚያወራ more tragedy፣ በቃ ለቅሶ ቤት ሆኗል አዳራሹ። እና እህቴና ወንድሜን ጋብዣቸው ነበረ እና ነበሩ እነሱ። ከዛ እኔ ያለቅሳለሁ፣ ሰው ያለቅሳል። በቃ ለቅሶ ቤት እነዚህ ተጎድተው የመጡት ልጆች ያወራሉ። እሱ ነው ማለት እንዴት ያድርጉ እንዲህ መጨረሻ ላይ እኔ ሄጄ ላንቀው ደረስኩ ማለት ነው። ዞር ስል አጋጣሚ ከወንድሜ ጋር አይን ለአይን ተያየን። እዛ በጣም የቁጣ ፊትና ተው የሚል ነው። እናታችን ስታሳድገን በነገር ላይ ተቀተን እንዲህ እንትን የተገረፍንበትን ጊዜ አላስታውሰውም። በአይኗ ነበረ የምንግባባው። ልክ አይኗን ስታፈጥ የምንገባበት ቀዳዳ ነው የሚጠፋን እና ያንን አይን ነው ወንድሜ ላይ ያየሁት። Just እንዴት pause እንዳረኩ፣ እንዴት እንደተረጋጋው ልነግርህ አልችልም። እሱ ባያቆመኝ ኖሮ የሚፈጠረውን ነገር አስበው። ሰውየውን ሄጄ በቃ ማነቅ ነው የቀረኝ የነበረው እና I think ይገባቸዋል። ወንድሜም ገብቶት ነው እዛ ደረጃ ላይ እንትን የተደረሰውና እነዛን ፕሮግራም አዘጋጀን። የተጎዱትን ልጆች በሆኑ በሆኑ ምክንያቶች እንዲሁ ደጋግ ሰዎችም ስለነበሩ ችግራቸውን ለመቅረፍ ምናምን ሞከርን። የቤተሰቦቻቸውንም ሕይወት አንድ ሌላ የ NGO ነገር አገኘንና ትንሽ የሚደግፋቸው ነገር ተፈጠረ። እንደዛ አድርገን አለፍንና የኛ አኗኗር፣ ይሄ መደጋገፋችን፣ የቤተሰባዊ ህይወታችን፣ ትስስራችን specially ለታላላቆቻችን የነበረው እዳ ከባድ ነበር እልሃለሁ። እንደው በአጋጣሚ ይህን ስላስታወስከኝ ነው።
አዎ፣ እንዴት መሰለ፣ በጣም interesting ነው። እኔ አሁን እነዚህን ጨዋታዎች ስንጫወት ምንድን ነው መሰለ፣ እንዳልከው በጣም በቃ ኢትዮጵያ ላይ፣ ሀገራችን ላይ፣ ሌላም ሀገር አለ actually እንዲህ አይነቱ ነገር፣ በተለይ አፍሪካ ሀገር ላይ ያው የተለመደ ነው እና ያ ነገር በጣም ይጎዳል። ምኑ መሰለ፣ አሁን እኔ መጫወት የፈለግነው ነገር አነሳ ነው፣ አሪፍ ነገር ነው ያነሳ ነው። መጫወት የፈለግነው ነገር ምንድን ነው መሰለ፣ ከዚህ ይሄን ነገር ለመቅረፍ ተኬዶ እዚህም ያለ ችግሮች አሉ። ለምሳሌ እዚህም ያለ ችግሮች ስለ ይሄ ተበድሮ መሄዱ ምናምኑ ምናምኑ እንዳለ ሆኖ እዛ ከሄዱ በኋላ እንኳን እዚህ ሲልኩ በአግባቡ እንኳን የማይማሩ ልጆች አሉ።
እጅግ በጣም።
በአግባቡ አጓጉል ቦታ የሚውሉ ልጆች አሉ። አሁን ይህን ፕሮግራማችን ሲሰሙ ይሰሙታል። እና ምንድን ነው ይህን sense የሚያደርጉት ነገር ነው? እንዴት ነው ገባ ሰው ሆነ የራስህ እህት፣ የራስህ ስጋ እዛ በጣም አደገኛ እንቅልፍ እንኳን የለም። የሚገርም life ፏን already ትተዋለች፣ ማፍቀሩን ትተዋለች፣ ምኑን ትተዋለች፣ ምኑን ትተዋለች። እና ይሄ መስዋዕትነት እየተከፈለ እዚህ ያለውን ችግሮች እናያለን። በአግባቡ ሁሉ ጋር አይደለም፣ የሚማር አለ፣ በትክክል የሚማር አለ። እሷ እንትን ለማለት እንትን የሚል አለ፣ በደንብ እሷ በፈለገችበት መንገድ የሚሄድ አለ። አንዳንድ ደግሞ አለ። እስቲ ደግሞ መጫወት የፈለጉት እንደሆነ ታውቃለህ፣ እዛው topic ላይ የምንሰማቸው ነገሮች አሉ። ለምሳሌ እዛ ሆነው ቀጥታ ይሄ በማህበራዊ እንትን ይገናኙና በፌስቡክ ይገናኙና ያወሩና ቀጥታ ስለ ሰውየው ምንም አያውቁም። አሁን ይችን መጫወት ፈልጌ ነው፣ ምንም ነገር አያውቁም። እና እንዲህ ትሰማለህ፣ ቀጥታ direct ብር ይልካሉ። Direct በቃ ሰውኛ ነው መውደድ ምናምን ሰውኛ ነው። ግን at least ምንድነው ስለ ሰውየው አያውቁም። በፌስቡክ ነው የሚያውቁት። ባለትዳር ይሁን background ኡ አይታወቅም ሰውየው። እሱ ያላቸውና እሱ ያላቸው ብቻ ነው። እና ሙሉ የሰሩበትን ይልካሉ በሚያሳዝን ሁኔታ። ከዛ እዚህ ሲመጡ እኔ የማውቀው ታሪክ አለ። በቃ already stroke አደረገች ልጅቷ። አሁን ከባድ ችግር ውስጥ ነች ያለችው ልጅቷ። እና እስቲ በዚህ ዙሪያ እስቲ ምን ትለኛለህ? እስቲ።
Yeah፣ አሉ፣ እውነት ነው። ለመሰለ ባልኩ መንገድ ነው የሚኬደው፣ ለመረዳዳት ተብሎ ነው የሚኬደው ምናምን። ግን አንዳንዶቹ especially የታደሉት የተደላደለ ቤት ይገባሉ። የተደላደለ ቤት ሲገቡ ሰውነትን ማዳመጥ ትጀምራለህ። ሰውነትን ስታዳምጥ biological ስለሆነ አይቀርም የማፍቀር ስሜት። ወንዶቹ ላይ ያለቁ እኮ ነው የሚመስላቸው አንዳንዶቹ።
እውነት ነው።
ከተማው ላይ ወንዶች ጠፍተው ማንንም አገባው የሚል ጥያቄ ሰውኛ ነው። እንደዚህ አይነት ነው የሚገጥማቸውና በዛ አሁን ይሄ በነገርኩ ሰዓት ላይ especially ያንን ፕሮግራም በምሰራበት ሰዓት ላይ እንዳሁኑ ፌስቡክ ምንም ምንም ስላልነበረ ግን እንትኖቹ ነበሩ፣ ፍንጮቹ ነበሩ።
ምንም
በደብዳቤም ቢሆን እንደዚህ አይነት ነገሮች ነበሩ እና ምቾት ውስጥ ያሉት ልጆች ራሳቸውን ማዳመጥ ይጀምራሉ። መስዋዕትነታቸው እጅግ በጣም ከባድ ነው። ይህንን golden time ኣቸውን ነው ለ family ያቸው መስዋዕትነት የሚከፍሉት። ሲሄዱ ወንድም ለማስተማር፣ እህት ለማስተማር ምናምን ነው። እንዳልከው ልከውም እዚህ ያለው ልጅ በትክክል ላይቀበለው ይችላል ያንን ነገር። በከፈለችው ገንዘብ፣ በላከችው ገንዘብ ጥላትነት የሚፈጠርበትም condition አለ። እጅግ በጣም ውስብስብ ነው አኗኗራችን ማለት ነው። የታደሉት ተቀብለው እዚህም ጥሩ ነገር ይኖርላቸዋል፣ ቤተሰቦቻቸውን ይለውጣሉ፣ እነሱም በከፈሉት ነገር ይደሰታሉ። አንዳንዶቹ ደግሞ በከፈሉት ነገር እዚህም family ም ሳይስማማላቸው ራሳቸውም እንትን ብለው መጨረሻ ላይ ሲመጡ ባዶ።
ባዶ።
እኔ በጣም ማስታውሰው እዚህ የምትገርም ልጅ ነች ልጅቷና ወንድሞቿን ልክ እንደዚሁ የቤተሰብ ታላቅ ስለነበረች እዛ ሆና ትልልቅ ነገሮች ላይ እንዲውሉ አደረገች። አረብኛ በጣም ትችላለች። የነበረችው ደግሞ royal family ውስጥ አይነት ነገር ነበረና ወንድሞቿንም አሪፍ ደረጃ ላይ እንዲደርሱ አደረገች። ጥሩ ኑሮ እንዲኖሩ ቤተሰቦቿን ለወጠች በትልቅ ምናምን ምናምን እና ለእኔ መኖር ልጀምር ብላ መጣች። ስትመጣ ማረፊያ አልነበራትም ለራሷ። በምትልከው ገንዘብ የገዙት ቤት በእነሱ ስም ነው። የራሷ የሆነ ነገር ምንም የላትም ማለት ነው።
ተመልከት እንግዲህ።
ዜሮ ላይ ሆነች ማለት ነው። ስትመጣ ፍራንክ የላትም። ቤተሰቧ የራሱን መስመር ጀምሮ አግብቶ ምን ብሎ ሌላ ነገር እንትን ብሏል። ወንድሟን ስትጠይቀው የሚስቱ ጉዳይ ሆኗል። እህቷን ስትጠይቀው የባሏ ጉዳይ ሆኗል። የእሷ ነገር አየር ላይ ሆኗል ማለት ነው። Just ልጅ መውለድ በጣም ትፈልጋለች፣ በጣም ትፈልጋለች እና ለማግባት ሌላ ሌላ ፈተና ውስጥ ገባች ማለት ነው። ምን አለሽ አይነት ነገር ባዶ ላይ ስለነበረች ከዛ በእሷ ስትልክ በነበረው ብር በተገዛው ቤት መኖር ጀመረች። ኪራይ አትከፍልም እንጂ የራሷ አይደለም ቤቱ። በዛ እየኖረች ይሄ የብቸኝነት፣ የመገፋት፣ golden time ሟን የማጣት ይህ ጥያቄዎች ውስጧ እየተፈጠሩ ምን እያሉ ምን እያሉ መጡ። እና እኛ ቅርብ ነበር፣ እናረጋጋት ነበር። የመጨረሻ ደግ ነበረች ደግሞ። እና ከዛ የሆነ ባል አገባች፣ ከእሱ ጋርም አልሆነም። የሆነ ባል አገባች፣ አልሆነም። ማነው ሌላ ሚስት የነበረው ምናምን ሆኖ እንደዚህ አይነት ነገር።
አሁን እንዲገጥማቸው
አዎ፣ just እነሱም ማግባት እንጂ ማጥናቱ ላይ እንትን አይሉም። በቃ አጋጣሚውን ተጠቅሞ አዎ፣ የዛን አሁን ከዛ ክፍለ ሀገር ሆነና ክፍለ ሀገር ያለ ሰው አገባችና ሄደች።
ችኮላ ነው።
ስትሄድ ረጅም ሰዓት አውርተን ነበር። Please እንዳትሄጅ፣ እዚህ ስትሆን ገባ ይመጣል ይሄዳል ነው። ከወጣች ግን ብትጎዳም ትታ መምጣት አትችልም። ይሉኝታው ምኑ ምኑ ምንም ይጨመርና
Already ተቀብላ መኖር ነው።
ተቀብላ ነው መኖር ያለባት።
የሚመጣውን ነገር አዎ።
ከሄደች በኋላ እንደፈራ ነው ቀና ነገር አልገጠማትም። ዋጋ ከፈለች፣ አልቻለችም፣ ተጣላች። ከዛ መታ ቤቱም already እንትን ብሎባት እናቷ ቤት ገባች። ህይወቷ አለፈ። በጣም tragedy፣ ሳስባት ሁላ ማዝንላት ልጅ ነበረች እና እንደዚህ አይነት ነገር ገጠማት። ከባድ ነው ሳሚ፣ የኛ አኗኗርም እኛ በተለይ ታላላቆቻችን ለእኛ የሚከፍሉት ክፍያ በምን ያህል ተረድተናቸዋል፣ ምን ያህል ተቀብለናቸዋል፣ ለእኛ ነው ወይ የሚለውን የከፈሉት ክፍያ አታስብ። ቢያስቡላት እኮ እሷን protect ያደርጓት ነበረ፣ የፈለገ ነገር ቢሆን ማለት ነው። የደረሱበት ደረጃ ያቺ በነገርኩ ልጅ ታሪክ ነው እና ቢረዷት ኖሮ እዚህ ደረጃ ውስጥ ማትገባም ነበር። እንቋቸው ነበር የምትሆነው ከብዙ መከራ ያወጣቻቸው ስለሆነ። ግን ለእነሱ የተከፈለ እንደሆነ ሳያውቁት ቀርተው እህታቸውን አጡ እና ከባድ ነው።
ዋናው እኛም አሁን ይህችን ጨዋታ የምንጫወተው ወደ እነሱ የሄድንበት ቤተሰባዊ ስለሆነ ነው፣ ስለሚነካን የማንኛቸውም እህቶቻችን አሜሪካም ትኑር፣ ዱባይም ትኑር፣ አረብ ሀገርም ትኑር፣ የትም ትኑር ለቤተሰብ የማትሆን እህት የለችም።
የለችም።
አዎ፣ ግን እንደው በተለይ የቤተሰቡ እንዳለ ሆኖ፣ ቤተሰብ ላይ ያለ ነገር እንዳለ ሆኖ፣ እንደው በአንተ በኩል ከ experience በዚህ ከአረብ ሀገር ጋር ካሉት በሰራው ካጫወትከኝ ነገሮች አንጻር እነዚህ especially በወንድ የሚሸወዱትን ነገር እንደው ምን ትላለህ? እስቲ እንደው ምክር አዘል ነገር ነው በስተመጨረሻ።
ያ just እንደ ምክር፣ አባታዊ ምክር።
አባታዊ ምክር፣ ወንድማዊ ምክር።
ያህል ለመምከር ያህል አላማ ነው የሚሰጡት፣ ህይወት ነው። መረዳዳቱ ምኑ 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 እንዳለ ሆኖ ግን ራስን ማዳመጥ የግድ ነው።
እውነት ነው።
Time table ሊኖረን ይገባል።
እውነት ነው።
ከዚህ እስከዚህ ይሄንን ባረግ፣ ከዚህ እስከዚህ ይሄን ባረግ፣ ከዚህ እስከዚህ ብለህ እንትን ማለት አለብህ።
እውነት ነው።
አንዳንዴ እኔ ምናምን አለሁኝ፣ አንዳንዴ በእኛ ሀገር context፣ especially በሶስተኛው ዓለም context ራስህንም መርዳት እኮ ቤተሰብ መርዳት ነው። ጥገኛ ላለመሆን ራስህን በሁለት እግርህ መቆም ቤተሰብ መርዳት ነው። አንተ ከቆምክ ለወንድምህ፣ ለእህትህም፣ ለአጎት ልጅም፣ ለአክስት ልጅም ትሆናለህ። እንደገና ሙልጭ አድርገህ ሰጥተህ በተመቻቸ ሁኔታ እድሜህን ምንህን ምን ሙልጭ አድርገህ ሰጥተህ አንተ ራስህ ችግር ነው የምትሆነው። መጨረሻ ላይ በሰጠኸው ልክ የማይሰጥ ሰው ትሆናለህ። አንተም ከራስህ ላይ ወስደህ እንደዚህ የሚሄዱ ልጆች time ኣቸውን ማወቅ መቻል አለባቸው። በተለይ ከዚህ እስከዚህ የሚል ልጅ አግብተህ ልጅ መውለድ የትኛውም የሰው ባህሪ ነው። ህይወት ይቀጥላል። ህይወትህን ለማስቀጠል አንተ ያንን time table ማውጣት መቻል አለብህ። ይህን ግንዛቤ መፍጠር መቻል አለበት። እንደው እንደ ቤተሰብም ልጆቻቸውን ወደዚህ ሀገር ሲልኩ ከዚህ እስከዚህ ብሎ መነጋገር መቻል አለባቸው። አሁን ላይ ያለው condition እንዴት እንደሆነ በእርግጥ የቅርቡን አላቅም፣ የቅርቡን data ግን አሁንም የድሮ አይነት አካሄዶች ከሆኑ ያሉት አሁን የሚሄዱትም ልጆች ከዚህ እስከዚህ ሰርቼ ይሄን ባገኝ የሚለውን ነገር ማመን መቻል አለባቸው፣ ማወቅ መቻል አለባቸው። Even ሀገራቸውም ላይ መስራት የሚለውንም አማራጭ ማየት መቻል አለባቸው ብያ አሁን globalization ኑ በጣም እንትን አለ፣ ዓለም አንድ ሆናለች።
ዓለም አንድ ሆናለች።
አረብ ሀገር ያለው የስራ ክፍያና ኢትዮጵያ ውስጥ ያለው ክፍያ ምንድን ነው ልዩነቱ የሚለውንም ማወቅ የምንችልበት time ነው። እሱንም ጭምር calculate አድርጎ ያንን እንትን አውጥቶ ከዚህ እስከዚህ ይህን ባደርግ፣ ከዚህ እስከዚህ ይህን ባደርግ የሚለውን ነገር በደንብ ሰርቶ መንቀሳቀሱ ጥሩ ነው። አላስፈላጊ መስዋዕትነት መክፈል ነው የሚሆነው። Even የራስ የሆነውን ሰው ከማግኘት ጀምሮ ቀድመህ እሱንም ማሰብ ሰዋዊ ነው ሊሆን የሚችለው። ፍቅር የሚለውን ነገር አሁን እንደ ድሮ አይደለም። አሁን ማህበራዊ ሚዲያውም ግልጽነቱም እንደ ድሮ እንደኛ ጊዜ አይደለም። አሁን እንደኛ ጊዜ ነገር ያለው ምንም የምናውቀው ነገር የለም። ነገር ይህን ጭምር ስታወራ፣ ይህን ጭምር እንትን ሲልህ ብልጥ ትሆናለህ። የወደፊትን ህይወትህን ማቀድ ትችላለህ። እንደ እግዚአብሔር ፍቃድ፣ እንደ ሰው፣ እንደ ራስህ፣ እንዳኗኗርህ ማቀድ ትችላለህ እና አቅደው መንቀሳቀስ ቢቻል ጥሩ ነው።
እንግዲህ ፕሮግራማችን በምን አይነት መንገድ ነበር ሴቶቻችንን care የምናደርገው በሚለው ነገር የመጣ ነው እና አሁንም ሁሉም እህቶቻችን ናቸው ያሉት፣ ወገኖቻችን ናቸው። ምንድነው እቺ ጥያቄ በተለይ በማህበራዊ ሚዲያ በሚደረገው የትዳር ግንኙነት ብዙ ጊዜ የሚሸወዱት ነገር ምንድን ነው? ቀጥታ መልኩን ነው የሚያዩት፣ ቁመናውን ነው የሚያዩት፣ የሆነ ነገሩ ነው የሚያዩት፣ ባህሪውን አያውቁም። እና ቀጥታ ሲመጡ ቅድም ያወራ ነው የዚህ የ time ኡ ሽሚያ ለሌላ ነገር አያውሉትም። ማለት ሰውየውን ወደ ማጥናት፣ ሰውየውን ወደ ማወቅ አይሄዱም። በቀጥታ even ቢቻል እንኳን ማለት ነው ወሬው ይሁን ሰው መታወቅ ይችላል። አሁን ይህን ፕሮግራማችን ለሚያይ ሰው ማለት ነው ወሬው ይሁን at least ጥቅም ግን መኖር የለበትም። ግንኙነቱ ፍቅር ነው አይደለ? ፍቅር ከሆነ በቃ hi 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 ብር መላኩ አስፈላጊ አይደለም። ገባ? ቢያንስ ብር ይድናል። ገብቶሃል አይደል? ብር ይድናል። ግን ብርም ልብም ተሰብሮ ከባድ ነው።
አይሆንም። ብርን የምታድነው እኮ ለአብሮነትህ ነው። አሁን ሳታውቀው ሳታየው እነዛን ነገሮች lose አድርገህ ስትመጣ ባዶ ከሆነ እንዳልከው ሁለቱም ነገር ይጠፋል።
ሁለቱም ነገር
ቢያንስ ብሩን ይዘህ ይህንን ነገር ብትመሰርተውና ብታሳድገው ስትመጣ የሚሆን ከሆነ
ይቀጥላል፣ አብረ ይቀጥላል። Even ይህንን ጠብቀው እኔ ጎረምሶች አውቃለሁ፣ በግል አውቃለሁ። ይህንን በቃ የሚያሳድዱ ይህንን ከአረብ ሀገር ምናምን ወንበር ስራ ያደረጉ ሰዎች አሉ። ገባ? ግን ምንድነው ሴቶች እህቶቻችን መንቃት አለባቸው። ገባ? ይህን እንዳልኩ at least at least at least ገንዘቡን ማዳን አለባቸው። ለምን ገንዘቡ ከነሱ ጋር ነው ያለው። ይኑር፣ መጫወቱ፣ ማውራቱ፣ ምኑ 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 ይኑር። ግን ምንድን ነው ስለ ሰውየው ማወቅ አለባት። አንድ ብርም ለመላክ ይገባል። እኔ ለማላውቀው ሰው ለምን ብር ምልከው? ገብተዋል ምነግርህ ማንም ሰው እኔ ዛሬ በማህበራዊ ሚዲያ ላይ ከአሜሪካን ሀገር ሆኜ ወይም ከሆነ ጋር ሆኜ ግንኙነት ብጀምር ከአንዳንድ ገንዘብ ነው የምትጠየቀው። ልክ ገና አውርተህ ሳምንት ሳይሞላ ትንሽ አትልክልኝም ነው፣ ጓደኛም ስታማክር ለምን አትጠይቃትም ነው የምትባለው። እና ከአሜሪካንም ነው ማውራ፣ ይሄ አረብ ሀገር ብቻ አይደለም ይሄ ስህተቶች ያሉት አይቻለሁ። እኔ ከአንዳንድ ለመኪና ከአንዳንድ ምናምን ምናምን ግን ምንድን ነው at least ብር ይድናል። ብር መዳን አለበት። At least at least ብሩ መዳን አለበት። ለምን ሰርተው ነው የሚያመጡት። እና አዎ እና እንትንም የለውም እንጂ አሁን ስለማታውቀው ሰው ብር ልኮልህ sense የለውም። ከእንደገና እንደዚህ አይነት የሚያደርጉ ሰዎች ደግሞ ይሉንታም የላቸውም። እና ያንን ለማለት ነው ካሌብዬ፣ እጅግ አድርገን እንግዲህ ተጫውተን ተጫውተን እዚህ ደርሰናል። በአቡ ቪዲዮ እና በሳሚ ተቀበል ጨዋታ ስም እጅግ አድርጌ አመሰግናለሁ። ስለሰጠህን ጊዜ፣ ስላጫወትከን ማር ማር የሚል የአርሲ ነገሌ ጨዋታዎች ሁሉ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ የአርሲ ነገሌ ልጆች እንግዲህ ይህን ፕሮግራም አይታችሁ ምን እንደምትሉ እንግዲህ አስተያየት መስጠታችን ላይ እጠብቃለሁኝ። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
Thank you.
Thank you ሳሚ።
ይኖር ግን ምንድን ነው ስለ ሰውየው ማወቅ አለባት። አንድ ብርም ለመላክ ይገባል። እኔ ለማላውቀው ሰው ለምን ብር ምልከው? ገብተዋል ምነግርህ ማንም ሰው እኔ ዛሬ በማህበራዊ ሚዲያ ላይ ከአሜሪካን ሀገር ሆኜ ወይም ከሆነ ጋር ሆኜ ግንኙነት ብጀምር ከአንዳንድ ገንዘብ ነው የምትጠየቀው። ልክ ገና አውርተህ ሳምንት ሳይሞላ ትንሽ አትልክልኝም ነው፣ ጓደኛም ስታማክር ለምን አትጠይቃትም ነው የምትባለው። እና ከአሜሪካንም ነው ማውራ፣ ይሄ አረብ ሀገር ብቻ አይደለም ይሄ ስህተቶች ያሉት አይቻለሁ። እኔ ከአንዳንድ ለመኪና ከአንዳንድ ምናምን ምናምን ግን ምንድን ነው at least ብር ይድናል። ብር መዳን አለበት። At least at least ብሩ መዳን አለበት። ለምን ሰርተው ነው የሚያመጡት። እና አዎ እና እንትንም የለውም እንጂ አሁን ስለማታውቀው ሰው ብር ልኮልህ sense የለውም። ከእንደገና እንደዚህ አይነት የሚያደርጉ ሰዎች ደግሞ ይሉንታም የላቸውም። እና ያንን ለማለት ነው ካሌብዬ፣ እጅግ አድርገን እንግዲህ ተጫውተን ተጫውተን እዚህ ደርሰናል። በአቡ ቪዲዮ እና በሳሚ ተቀበል ጨዋታ ስም እጅግ አድርጌ አመሰግናለሁ። ስለሰጠህን ጊዜ፣ ስላጫወትከን ማር ማር የሚል የአርሲ ነገሌ ጨዋታዎች ሁሉ በጣም አድርጌ አመሰግናለሁ። በዚህ አጋጣሚ የአርሲ ነገሌ ልጆች እንግዲህ ይህን ፕሮግራም አይታችሁ ምን እንደምትሉ እንግዲህ አስተያየት መስጠታችን ላይ እጠብቃለሁኝ። እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በፕሮግራማችን እንደተደሰታችሁ ተስፋ እናደርጋለን። ፕሮግራማችን ያማረና ቀጣይ ይሆን ዘንድ የእናንተ ድጋፍ ወሳኝ ነው። ታዲያ እናንተ ኤልኩ ሚዲያ ቻናላችንን subscribe፣ like እና share በማድረግ ድጋፋችሁ አይለየን ስንል በአክብሮት ነው።